National ID ያችሁን ተመዝግባችሁ print ማድረግ ፈልጋችሁ ፖስታ ቤት ለመሄድ ሰልፍ የተቸገራችሁ ሰዎች ዛሬ ራሳችሁ የምታልፉበትን መንገድ እናሳያችኋለን። Process ኡን ተከተሉን። በመጀመሪያ ግን ይህን የቲክቶክ account follow በማድረግ ጀምሩ። Like፣ comment፣ share ማድረጋችሁን አትርሱ። ምክንያቱም በእናንተ ብዙ ሰዎች ችግራቸውን መፍታት ስለሚችል ማለት ነው። በመቀጠል ሙሉ step ኡን ተከተሉ።
በስልካችን ወይም በኮምፒውተራችን browser ላይ እንገባና id.gov.et እቻት መጣችልኝ። እዚህ ጋር ቀድሜ search አድርጌው ስለነበረ ይሄ የ National ID interface ነው። ይሄ እንግዲህ በዛም ስለ National ID አንዳንድ ነገር ልበላችሁ። የተመዘገበው ሰው ብዛት በአሁኑ ሰዓት 7 ሚሊዮን ነው። እዚህ ደርሷል ማለት ነው። አሁን የኛ የምንፈልገው ምንድን ነው? Card print። እዚህ ሶስት ነገሮች ተዘርዝረዋል። Register for ፋይዳ፣ order card print፣ get support። እኛ የምንፈልገው order card print ነው ማለት ነው። Order card print ከገባን በኋላ ፋይዳ digital ID card print ምናምን FAN number ማለት ስንመዘገብ የተላከልን ባለ 16 digit ቁጥር ስልካችን ውስጥ text የገባልን ቁጥር ነው። እኔ አሁን የተላከልኝን ባለ 16 digit ቁጥር አስገባለሁ ማለት ነው። ወደ ስልካችን OTP ይልካል። አሁን text one time password፣ እሱን accept አድርገን እዚህ ላይ እናስገባለን ማለት ነው። So next፣ ከዚህ መጠበቅ አለብን። አሁን ይህንን ኔትወርካችን አሪፍ መሆን አለበት። ኦ አያችሁ አይደል? አሁን check information ይለናል። User ኣችን ላይ ስለገባን information ኣችንን check እናደርጋለን። ይሄ ፎቶግራፊ የኔ ነው። ፎቶግራፊ አቀማመጡ አሪፍ ነው። ይሄ print እንደሆነ የምንፈልገው ፎቶግራፊ ይሄ ነው። ይሄን check እናደርጋለን። በነገራችን ላይ print out ሲሆን ይሄ ፎቶግራፍ black and white ብቻ ነው የሚሆነው። ይሄ ደግሞ የእኛን መረጃ የያዘ QR code ነው። View in PDF ብላችሁ በ PDF መልኩ እያንዳንዷን ነገር መመልከት ትችላላችሁ። Detail ያንን ነገር መርዳት ከፈለጋችሁ ማለት ነው። እዚህ ጋር ስሜን check አደርጋለሁ። እያንዳንዱ መረጃ ስሜን፣ ዜግነቴን፣ ሌላ ሌላም ነገር እሱን በደንብ check ካደረኩ በኋላ ዝቅ ስል option ያሳየናል። Delivery pickup option አለ። እዚህ ውስጥ ሁለት አይነት ነገሮች አሉ። መደበኛና premium የሚባል service አለ። ይሄ regular የሚባለው አሁን እስከ መቼ መሰላችሁ? ከ July 24 እስከ August 7 ድረስ ይደርሳል ተብሎ ነው የሚገመተው። ዛሬ ቀኑ ገና July 16 ነው think ይመስለኛል። ገና 16 ነው። ረጅም ጊዜ ይቆያል ማለት ነው። በጣም ብዙ order ስላለ ነው እንጂ በፊት 10 ቀን ብቻ ነበረ። አሁን ትንሽ ሰፍቷል። እሱ አጠቃላይ የሚከፈለው 343 ብር ነው። Premium ከሆነ ደግሞ 625 ብር ነው የሚከፈለው። ከ2 ቀን እስከ 3 ቀን ባለው ጊዜ ውስጥ ይደርሳል። ስለዚህ ለእናንተ እንደ ጉዳያችሁ አስቸኳይነት፣ አስቸኳይ ካልሆነ በቀር regular ኡን በማዘዝ፣ አስቸኳይ ከሆነባችሁ ደግሞ premium በማዘዝ መምረጥ ትችላላችሁ። እዚህ ውስጥ እንዳትሸወዱ። ይህን ካዘዛችሁ በኋላ የትኛው የፖስታ ቤት branch ላይ ይምጣላችሁ ነው። እዚህ ጋር እንመርጣለን። አሁን ለምሳሌ አፍሪካ ቬኑ የሚላል፣ አዲሱ ገበያ፣ 4 ኪሎ፣ አቃቂ፣ አዲስ ከተማ። ምክንያቱም እዚህ branch ነው የሚላክላችሁ print ከተደረገ በኋላ የሚቀርባችሁን branch ትመርጣላችሁ። እኔ ለምሳሌ ገርጂ branch ይቀርበኛል የፖስታ ቤቱ፣ so proceed እለዋለሁ። አሁን እዚህ proceed ከማለት በፊት term እና agreement ኦች አሉ። እነሱን agree ማድረግ አለባችሁ። ወደ payment ሄዱ ነው የሚለን። Proceed to payment እንለዋለን። ወደ ክፍያ ለመሄድ ወደ ክፍያችን የወሰደን ነው። አሁን እዚህ ጋር የብዙ ሰው ጥያቄ የሆነው በቴሌ ብር ብቻ ነው ወይ? አይደለም። በ CBE ብር መክፈል ይቻላል። በኤምፔሳ መክፈል ይቻላል። በሄሎ ካሽ መክፈል ይቻላል። Even በፔፓል መክፈል የሚቻልበት option አለ። እዚህ ጋር እናት ባንክ አለ፣ BOA card አለ። በእነዚህ ሁሉ ክፍያ መክፈል ይቻላል። አሁን ለእናንተ በ CBE ብር ላሳያችሁ። በ CBE ብር pay with CBE ብር ብዬ next እለዋለሁኝ። አሁን እዚህ ጋር captcha pay ነው ያስፈልገ ያመጣልናል። Automatically pay ልናደርግ የማስገባው password ለሙከራ ብቻ ስለሆነ የተሳሳተ password ነው ማለት ነው። ትክክለኛ password አይደለም። Next እላለሁ። እናንተ አሁን ለእኔ ምን አለኝ? Not exist ምናምን አለኝ። ምክንያቱም ያስገባሁት password ትክክል አይደለም። Automatically የእኛን ስልክ ቁጥር ስናስገባለት አሁን እዚህ ጋር የራሳችን ስልክ ስናስገባ እዚህ ጋር የራሳችሁን ስልክ ታስገባላችሁ። ስልካችሁን ስታስገቡ በዛ ስልክ የተከፈተውን Account automatically ይህንን 343 ብር payment መንገድ መሰረት እንድንከፍል ያደርገናል ማለት ነው። ስለዚህ የፈለጋችሁትን ከዚህ ውስጥ የክፍያ አማራጭ በመጠቀም ደረሰኝ ይሰጣችኋል። በዛን ቀን ውስጥ ሂዳችሁ ፖስታ ቤት ትጠይቃላችሁ ማለት ነው።